በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በካህሊነቱ በመካከላችን ተገኝቶ እርሱ እንዲያስተምረን እርሱ እንዲመክረን ቅዱስ ቃሉን ሰምተን እንድንጠቀምበት እሱ እንዲረዳን ፈቃዱ ይሁንልን። ባለፉት ጊዜያት የጀመርናቸው ርዕሶች ነበሩ። ምን ያህል እንደሚጠቅማቸው እንግዲህ ባላውቅም ይጠቅማቸዋል ብዬ ነው እዚህ የምለፈልፈውና ለመሆኑ ትረዱታላችሁ? ይጠቅማችኋል ነው? ዝም ብዬ ነው ጊዜያችሁን የምገለው እዚህ የለፈለፍኩ? እሺ ጥሩ ነው። እንግዲህ ልብ አድርጉት። የምንማረው መሰረታዊ ትምህርት ነው፣ መጽሐፍ ቅዱሳዊ ማለት ነው። ዛሬ መማር ብቻም ሳይሆን ነገ አፋችንን ሞልተን የምንመሰክረውን የምንናገረውን የት እንደሚገኝ ማን እንዳስተማረ ማን እንደተናገረ ከነ ማስረጃው እያቀረብን ማለት ነው። እኛ ዝም ብለው ከየት እንደመጣው የማይታወቅ ስብከት ሁሉም ለራሱ ንግድ ለራሱ ቢዝነስ ብሎ የሚጮህብንን ጩኸት ብቻ ስንሰማ ኖርን። ከመጽሐፍ ቅዱሱ ከሕገ ቤተ ክርስቲያኑ ወይንም አባቶች ካስተማሩት ሃይማኖት ርቀን ተገኘን። በጣም ርቀን ሄድን። ስለዚህ ይሄም ከመሆኑ የተነሳ ማንም እንደ ጠፍ ከብት ይነዳን ጀመር ወደ ፈለገበት። እኛም እሱ ማንም ለፍልፎ ሲወርድ ማን ነው ከመድረኩ ሲወርድ ምን እንለዋለን? ምንድን ነው የምትሉት? በቃ ምንም ይለፍልፍ ምንም ይለፍልፍ ቃለ ሕይወት ያሰማልን አይደል? በጎ ነገር ይናገር ክፉ ነገር ይናገር ምንለይበት ሚዛን የለንማ። እንዴ ይህ ሰውዬ ይህን ነገር እንዴት አድርጎ ነው እንዲህ የሚናገረው ለማለት እኮ ትንሽ ውስጣችን እውቀቱ ሲኖርና የመጽሐፍ ቅዱስ እውቀት የቤተ ክርስቲያን ትምህርት እውቀት ውስጡ ሲኖር እንዴ ይህ ሰውዬ ምንድን ነው የሚናገረው ለማለት የምንችለው ሲኖረን ነው። ከሌለን እሱ የተናገረ ሁሉ ጽድቅ እየመሰለ ማንም ጠንቋይ ማንም መተተኛ ሁሉ እየተነሳ ሲዘላብድ እኛ መጨረሻ ላይ ቃለ ሕይወት አሰማልን እንለዋለን ማለት ነው። ኧረ እንደው ይታሰብበት ይታሰብበት። እና ባለፈው የመጀመሪያ ጊዜ የተነጋገርነው ርዕስ ለማስታወስ ያህል ነው የምናገረው። እናንተ ለዚህ ምንድን ናቸው? ምስክሮቼ ናችሁ። ማን ነው ይህንን ያለው? ጌታ ኢየሱስ። ልብ አድርጉት። አስተምሮ ተአምራት አሳይቶ አምላክነቱን ገልጾ ይህንን እንዲጠቀሙበት ለሌላም እንዲመሰክሩ ለዚህ ነገር እናንተ ምስክሮች ናችሁ አለ ማለት ነው። በሁለተኛው ሰንበት ደግሞ እነዛ ምስክር የተባሉት ሰዎች ደግሞ ሳምንት የተነጋገርነው ማለት ነው። እኛም ማለት እኛም ለዚህ ነገር ምስክሮቹ ነን አሉ። እነሱ ደግሞ እናንተ የሰቀላችሁት እናንተ የገደላችሁት እግዚአብሔር ከሙታን ለይቶ አስነሳው፣ የዘላለምን ሕይወት ሰጠ፣ ያለሱ መዳን የለም ብለዋል እነሱ። ስለዚህ እሱ መጀመሪያ ምስክሮቼ ናችሁ ብሎ ነበረ። አዎን ምስክሮቼ ናችሁ ተብለናልና እኛም አይተናል። እንደውም እነሱ እኮ አይተው ዳሰው፣ በዓይናቸው አይተው በእጃቸው ዳሰው በጆራቸው ሰምተው በአእምሯቸው አስተውለው እኮ ነው የመሰከሩት። እኛም እንደነሱ በዓይናችን እንኳን ባናይ እነሱ የጻፉልንን እነሱ የመሰከሩልንን ምስክርነት በሚገባ አረጋግጠን የዛሬ ምስክሮቹ እኛ ነንና እንድንመሰክር ያስፈልጋል። እገሌ ሰማዕት እገሌ ጻድቅ ማለት ብቻ፣ ሰማዕት ማለት ምስክር ማለት ነው። ጊዮርጊስ ሰማዕት ስትሉ ነበር አይደል? እንዲሁ እኮ ቀላል አይደለም። በይበልጥ ዛሬ በዚህ በአመፀኛ በአመንዝራይቱ ትውልድ ፊት ነው ያለው ክርስቶስና አመንዝራ ትውልድ ነው ያለውና በዚህ ፊት ቆሞ አዳኝ ክርስቶስ ነው፣ የዓለም ቤዛ ክርስቶስ ነው፣ የቀረው የምታወሩት ሁሉ አልዋልታ ነው ብሎ የሚመሰክር ሰው ማን አለ?
ሁሉም በየፊና ድነት በዚህ ነው አለና ቀየሰ። ብር የሚሰበስብበትን መንገድ ማለት ነው። ድነት በኢየሱስ ክርስቶስ ነው። ከዚህ ርቀን ሄደን ነው የተጎዳ ነውና፣ ስለዚህ ያለፈው የዛሬ 15 ቀን እናንተ ምስክሮቼ ናችሁ። ሳምንት እኛም ስለዚህ ነገር ምስክሮቹ ነን። ዛሬ ደግሞ ርዕሱን አውጣልን። ከሲኦል እጅ እታደጋቸዋለሁ፣ ከሞትም እቤዣቸዋለሁኝ። ይሄንን ሳምንት ጀምረን ያቆምነው ነው። ተናጋሪ ሆሴ ነው። ነቢያትም ይመሰክራሉ ብሎ ነበር ሐዋርያት። ምክንያቱም ሳምንት ስንማር በተቻለ መጠን ከመጽሐፍ ቅዱስ እያወጣሁም ከነማስረጃው እያቀረብኩ ነው የተነጋገርነውና ሐዋርያት እየመሰከሩ መጥተው እኛ ብቻ አይደለንም ምስክሮች አሉ እና ከኛ በፊት የነበሩ ነቢያትም ይመሰክራሉ ብሎ አሉን። ስለዚህ ከነዛ ምስክሮች ውስጥ ብዙ አይተናልና መጨረሻ አይተን ያቆምነው ይሄኛውን ነጥብ ነው። ስለዚህ ሆሴ ደግሞ ምን አለ? ከሲኦል እጅ እታደጋቸዋለሁ ከሞትም እቤዣቸዋለሁ ብሏል እግዚአብሔር ነው። እንግዲህ አሁን በዚህ ነው ዓለሙ ሲጽናና የቆየው እስከ ክርስቶስ ድረስ። እንዲህ በሲኦል እጅ ወድቃችሁ አትቀሩም፣ በሞት ስርም ተገዝታችሁ አትቀሩም፣ መጥቼ እቤዣቸዋለሁ ብሏል እግዚአብሔር እያሉ ነቢያት ከሐዋርያት በፊት ወይንም ከክርስቶስ ልደት በፊት የነበሩት ሕዝቡን በዚህ መልኩ ያጽናኑ ነበር ማለት ነው። ይሄን ይዘው ነው ነቢያት የሚመሰክሩ ነበር። ምስክሮች ናቸው፣ እነሱ ይመሰክራሉ አሉ። እኛም እነሱን ይዘን ነውና እየመሰከርን ያልነው። እንግዲህ ነቢያትም ሐዋርያትም የመሰከሩለትን ጌታ ነው የምናመልከው አይደል እንዴ? ይሄ እንደ ስህተት ተቆጥሮብን፣ እንደ መናፍቅነት ተቆጥሮብን ብዙ እንባላለን እንባል እንጂ ወደኋላ አናፈገፍግም። እስከ መጨረሻው ድረስ ከክርስቶስ ፍቅር የሚለየኝ ማን ነው አይደል? ቅዱስ ጳውሎስ ኢየሱስን ብቻ ነው እንዴ ታዲያ የምንዘምረው? እኛም እንደዛ እንላለን። ከክርስቶስ ፍቅር የሚለየኝ የለም። ሐሰት አልሰበክንም፣ ጠማማ ስብከት አልሰበክንም። በሁሉ ፊት ቀርበን ልንመሰክር የምንችለውን ትምህርት ነው ያስተማርነው። መስክረናል። ክብር ምስጋና ለሱ ይሁን። እየመሰከርንም ነው ያለነው። ያፈገፍጋሉ ብሎ ነበር የተጮኸብን እኮ። አሁን ዙራችንን እንትን ያሉት የጮሁት ያቆማሉ፣ ይቆማል፣ እነሱም ይበተናሉ ብሎ ጠላቶች ይበተናሉ እንጂ የእግዚአብሔር ሰዎች ይሰበሰባሉ እንጂ አይበተኑም። የእግዚአብሔር ሰው አይበተንም። የዲያብሎስ ሰራዊት ነው የሚበተነው። ይህንን እወቅ። ቅዱስ ዳዊት ምን አለ? ተንሥእ እግዚኦ ወይዘረው ጸርከ አለ። ጌታ ሆይ ተነሳ አለ። ስምህን የሚጠሉ፣ ስምህ እንዳይጠራ፣ ስምህ እንዳይነሳ የሚጠሉ ሁሉ ይበተኑ አለ። እና ስለዚህ እነሱ ይበተናሉ እንጂ እኛ አንበተንም። ማንን ስለተጠጋን? ኢየሱስ ክርስቶስን ስለተጠጋን፣ ክንፉን ዘርግቶ የሚሰበስብ ጌታ እሱን ነው ያመንነው። እሱን ያመነ አይወድቅም። ስለዚህ አሁን ደግሞ ምን አለ? ከሲኦል እጅ እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ከሲኦል እጅ ታድገናል አልታደግንም? ይሄን መመስከር ማለት እኮ ነው ለነገር ባርኩት ነቢያት ወደፊት ስለሚመጣ እታደጋቸዋለሁ ብሏል ብሎ ነው የተናገሩት። ወደፊት የሚሆን ነገር ነው በእነሱ ዘመን። በእኛ ዘመን ደግሞ የሆነ ነገር ነው፣ ያለፈ ነው መንገድ። ታድገናል፣ ከሞትም ተቤዥተናል አይደል? ሁላችን እናምናለን አይደል? ይሄንን ነው የምንመሰክረው። ከሲኦል የታደገን ማን ነው? ኢየሱስ ክርስቶስ። ሌላ ሰው አለ አብሮ? በደቦ ነው? እንዴት ነው የምታምኑት? በደቦ ነው ኢየሱስ ዓለምን ያዳነው? ብቻውን ባድርግ ምንም ረዳትም አያስፈልገውም። እሱ ዓለምን ለማዳን የማንም እርዳታ የማንም አጋዥነት አይፈልግም። ይህም በግልጽ እንመሰክራለን። ዓለም የዳነው በአንድ በኢየሱስ ክርስቶስ ነው፣ በደቦ አይደለም። ስለዚህ መድኃኔ ዓለም የሚባለውም እርሱ ብቻ ነው አይደል? ምን ስላደረገ ነው? ከሲኦል እጅ ስለታደገን ከሞትም ስለተቤዠን። በዚህ ምክንያት ቤዛችን ነው፣ ታዳጊያችን ነው፣ አዳኛችን ነው፣ አለኝታችን ነው፣ የምንኮራበት አባታችን ነው ብለን እንመሰክራለን። አናፍርበትም። የሚያፍር ይፈር እንጂ። ስለዚህ ሳምንት እዚህ ላይ ነው ያቆምነው። እስቲ ወደ ላይ በልልና እንቀጥላለን። አሁን ይሄ የሆሴን ጨርሰናል። የአንድ ነቢይ ምስክርነት ይቀረናል። ሳምንት ደከመን ብላችሁ ስላላችሁ አቆምን። ዛሬ ደከመን የሚል ሰው አይኖርም፣ መኖርም አይችልም። ከክፍል ነው የማስወጣው እኔ።
እኔም እኮ እንዳቅሜ ክፍል አለችኝ አይደል? ምንድን ነው ችግሩ? እሺ፣ ከዛ ምንድን ነው የሚለው? አሁን ልብ አድርጉት። አሁን የነቢያትን ነው። የነቢያትን ስላልጨረስን ሳምንት ደከመን ብለን ስላቋረጥ የነቢያትን እንጨርሳለን ማለት ነው። ምን ብለው እንደመሰከሩ ከመምጣቱ በፊት፣ ኢየሱስ ክርስቶስ ከመምጣቱ በፊት ዓለምን እንዴት አድርጎ እንደሚታደገው፣ ይህን የወደቀውን የሰው ልጅ እንዴት እንደሚያነሳው፣ እንዴት እንደሚታቀፈው፣ ምን እንደሚያደርግለት ይገልጹ ነበር እነሱ ቀደም ብለው። ለዚህም ነው ሐዋርያት እኛ ብቻ አይደለንም ነቢያትም ምስክሮች ናቸው ያሉት ማለት ነው። ምንድን ነው የሚለው? ንባቡን አብረን ነው የምናነበው። እኔ ከቅዳሴ ጀምሬ እስካሁን ድረስ ስጮህ ቆይቻለሁ። እናንተ ውስጥ ውስጡን ተሰጥኦ የምትቀበሉም አላችሁ፣ የማትቀበሉም አላችሁ። ለምን እንዳይደክማችሁ ወይስ አለማወቅ? ጩሁ ወደ እግዚአብሔር። የምንጮህበት ጊዜ ነው። በማይጮህበት ጊዜ እንዳንጮህ በመጮህ በሚገባን ጊዜ እንጩህ። በቤተ ክርስቲያን አንድ ቅዳሴ አለ። ያን ጊዜ ጩኸት ይሆናል የማይጠቅም ጩኸት፣ ያን ጊዜ ፍጅት ይሆናል የማይጠቅም ፍጅት ይላል። እውነት ነው። ራዕየ ዮሐንስም ተናግሮታል። ይጮሃሉ ያን ጊዜ አለ፣ ያለቅሳል፣ ዓለም በሙሉ ያለቅሳል አለ። ጊዜ ካለፈበት በኋላ ማለት ነው። ማልቀስ ዛሬ ነው። ዛሬ አንድ ዘለላ እንባ ብናፈስ ኃጢአታችንን ያጥበዋል። ያን ጊዜ ማልቀስ ግን ዋጋ የለውም። እና ስለዚህ ምን ለማለት ፈልጌ ነው፣ በቅዳሴም ጊዜ አብረን እንጩህ፣ ዝም አትበሉ። ልማድ ይቁም። ከክርስትና ልማድ፣ ከልማድ ክርስትና ወጣ እንበል፣ እናምልክ። እግዚአብሔርን በቀጥታ እናምልከው፣ በተወካይ አይደለም። እኛ የእናንተ ተወካዮች አይደለንም። እኔም አመልካለሁ፣ አንተም አምልክ፣ አብረን እናመልካለን እንጂ በእኔ ውክልና አይደለም። እግዚአብሔርን የምታመልከው፣ እግዚአብሔርን የምታገለግለው በራስህ። ለእኔም አባቴ ለአንተም ለአንቺም አባታችሁ ነው። አይደለም እንዴ? እንዲህ እንመና ታዲያ። እኛ ከሌለን፣ እኛ በመካከል ካልሆን፣ እኛ ከእንትን ካላልን የሚል ነገር የለም። ሁላችንም እኩል ነው የሚወደን ጌታ። የወደደን ያፈቀረን ልጆቹ ያደረገን ጌታ ይክበር ይመስገን። በሉ ሞቅ አድርጉና እችን ጥቅስ አንብቡ። ምንድን ነው የሚለው? በደልን ይቅር የሚል የርስቱንም ቅሬታ አመፅ የሚያሳልፍ። አየህ፣ እንደ አንተ ያለ አምላክ ማን ነው አለ። ከአዳም ጀምሮ ለ5500 ዘመን የተቆለለውን የኃጢአት ክምር፣ በደል፣ አመፅ፣ ያንን ሁሉ ይቅር የሚል። እንግዲያው መልካም ስራ ተሰርቶ እኮ አይደለም እሱ የመጣው። ይሄ ሁሉ በደል እያለ ነው። ይሄን ሁሉ ለመደምሰስ ነው የመጣው። እንዳንተ ያለ አምላክ ማን ነው አለ። አለ ሌላ? እኛም እንዲህ ብለን ነው የምንመሰክረው። እንዲህ አይነት አምላክ ሌላ የለም። በደልን የሚያስተሰርይ ኢየሱስ ክርስቶስ ነው። የበደልን ተራራ የናደ፣ የበደልን መጋረጃ የቀደደ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ የእያንዳንዳችንን በደል ያስወገደ እሱ ነውና እኛም እንዳንተ ያለ አምላክ ማን ነው እንላለን። ደስ የሚለው ይሄ ነው። ከኔ በስተቀር ሌላ አታምልክ አይደለም ያለው? ሁሉን አድራጊ እሱ ስለሆነ እኛም እንዲህ እንመልጥ፣ ማን አለ ከአንተ በስተቀር እንለዋለን። በቃ አንተ ነህ። ይቀጥላል። ይሄና ባህሪው ይሄ ስለሆነ ምሕረትን ይወዳልና ቁጣውንም ለዘላለም አይጠብቅም። ቂም በቀል ይዞ አይኖርም ማለት ነው። ቁጣ አይጠብቅም ማለት ቂም በቀል ይዞ አይኖርም። እገሌ እንዲህ አደርጓልና አጠፋዋለሁ፣ መዓት አወርድበታለሁ አይልም። እንዲህ አይነት መሐሪ አምላክ ነው ያልነው። ይማረን ዛሬም። ተመልከቱ። ስለዚህ ምሕረትን ይወዳልና ቁጣውን ለዘላለም አይጠብቅም። ከዛስ በኋላ ምን ይሆናል? ምን ይለናል? ተመልሶ ይምረናል፣ ይማረን። ይሄ ማለት ነው። ልብ አድርጉት። ቁጣ እያለ፣ መዓት እያለ፣ ጥፋተኞች እያለን ሳለ ምሕረት ልማዱ ነውና ተመልሶ ምን ይለናል? ይምረናል። ከዛስ በኋላ ምን ያደርጋል? ክፋታችንንም ምን ይላል? ይጠቀጥቃል። መጠቅጠቅ ገብቷችኋል? በእግረ አጋንንት ተጠቅጥቀን ነበር ሲባል ያው እንዲህ በላዩ ላይ መሄድ ገብቷችኋል? መጠቅጠቅ ማለት እንዲህ በእግርህ አትጠቅጥቀው እንጂ ይባላል። አንድ ነገር አትርገጥ ለማለት ሲፈለግ ይህን ነገር በእግርህ አትጠቅጥቀው፣ ይባላል። የጥንት አማርኛ ነው እንግዲህ፣ የመጽሐፍ ቅዱስ ነው ያለው። ልብ አድርጉት። ይጠቀጥቃል ማለት ይጥለዋል ከእግሩ በታች። ምናችንን? ክፋታችንን፣ በደላችንን። እንዲህ አድርጎ እኮ ነው የተቀበለን። እኛ በጎ ሰዎች ሆነን፣ ጥሩ ሰዎች ሆነን፣ የጸሎት ሰዎች ሆነን አይደለም የታረቀን። ክፋታችንን ይጠቀጥቃል። ከዛስ ኃጢአታችንንም በባህሩ ጥልቅ ምን ያደርገዋል? ይጥለዋል። ይህን ሁሉ ስራ የሚሰራልን እሱ ነው አይደል? እኛ የቁጣ ሰዎች ስንሆን በምሕረት ወደ እኛ ተመለሰ። ክፋታችን ብዙ ሲሆን እንዳላየ ሆኖ በእግሩ ጠቀጠቀው። በቸርነት እግሩ፣ በምሕረት እግሩ ጣለው። እንደገና ኃጢአታችንን በባህሩ ጥልቅ ይጥለዋል። ማን ነው ይህንን ያለው? ትንቢተ ሚክያስ ምዕራፍ 7 ቁጥር፣ ልብ በሉት እንግዲህ ነቢያት ይህን ነበር ሲመሰክሩ የነበረው። ከሐዋርያት በፊት የነበሩ ነቢያት አይዟችሁ ይመጣል፣ አይተወንም፣ ይመጣል፣ ያንን ሸክማችን ሁሉ ካላያችን ላይ ያስወግዳል እና እንደው ኃጢአታችንን በባህሩ ጥልቅ ይጥለዋል የምትለው ነገር እንደው እስቲ ከቤተ ክርስቲያን መሰረታዊ የሃይማኖት መሰረት ከሆኑት መካከል ምን ያስታውሰናል? ኃጢአታችንን በባህሩ ጥልቅ ይጥላል የምትለዋ ማለት ነው። ንባቧ ምንም አታስታውሰንም። ምንም አታስታውሱም? በዚህ ኃጢአታችንን በባህሩ ጥልቅ ይጥላል የሚለው አረፍተ ነገር ምን ያስታውሰናል? በቤተ ክርስቲያን ውስጥ መሰረት የሆኑ ዋና ዋና ነገሮች አሉ የምናምናቸው፣ በመጽሐፍ ቅዱስ የተጻፉ፣ በቤተ ክርስቲያንም ቀኖና ሆኖ የተሰሩ። ምንድን ነው የሚያስታውሰው ከዚህ ውስጥ? ታዲያ ይህ ለምን እንዴት ነው ሁሉን ነገር ዝም የምትሉት? ሳይገባችሁ ቀርቶ ነው? ላለመናገር ፈልጋችሁ ነው? ፍርሃት ለምን ያስፈልጋል? ትምህርት ቤት አይደል እንዴ ያለ ነው? ምን የሚሉት ፍርሃት ነው እዚህ? No, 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 no። እዚህ እኮ ዝም ብለን የተሳሳትን ማለት ሳናውቅ አዋቂ መስለን ዝም ብለን ከምንወጣ እዚህ ተሳስተን እዚህ ተምረን ብንወጣ የተሻለ ይሆናል። ያው እድሜ ልክ ከማፈር አንድ ቀን እዚህ ደግሞ የሚያሳፍረን ነገር የለም። እንዴ ከተማራችሁ ምሁራን ከሆናችሁ እኔ ምን አስለፈልፈኛል እዚህ ቆሜ? አይደለም እንዴ? ምን ያቆመኛል እዚህ እኔ? በቃ ሁላችሁም አዋቂ ከሆናችሁ እኔም አዋቂ አይደለሁም፣ እናንተም አዋቂ አይደላችሁም፣ እንማማራለን። እግዚአብሔርን ቃል ነው የሚያስተምረን፣ እግዚአብሔር ነው። ስለዚህ ማፈር ብሎ ነገር የለም። ይሄ አሁን ቀጥታ ኃጢአታችንን በባህር ጥልቅ ይጥለዋል ካለ በአንቀጸ ሃይማኖት ምን አልን እኛ? ኃጢአት በሚሰረይባት ይህን ከብዳ ማገናኘት ቀላል አይደል እንዴ? ይሄ ተመልከቱት። ይሄ ቀላል ነገር ኃጢአታችንን በባህር ይጥላል ካለ ደግሞ በዘመነ ወንጌል ኃጢአታችሁ ይሰረይላችሁ ዘንድ ተጠመቁ አለ ቅዱስ ጴጥሮስ። ኃጢአታችሁ ይሰረይላችሁ ዘንድ ተጠመቁ አለ ማለት ነው። ስለዚህ ያንን ይዘው የቤተክርስቲያን አባቶች የነቢያትንም የሐዋርያትንም ይዘው ወነአምን በአቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ይሄ ማለት ነው። ይሄን ይዘን ነው እንግዲህ በነቢያት በሐዋርያት ላይ ታንጸናል የምንለው ማለት ነው። ከነቢያትም የያዝነው ከሐዋርያትም የያዝነው ማለት ነው። እሺ፣ የሚቀጥለው፣ እሺ፣ አሁን ልብ አድርጉት። የነቢያትን ምስክርነት ጨርሰናልና የነቢያት ምስክርነት የሐዋርያት ምስክርነት ለእኛ ምንድን ነው ብንል ለቤተ ክርስቲያን ከዚህ ተናግረናል፣ መሰረት ነው ያ ነገር። የእነሱ ምስክርነት ለእኛ መሰረታችን ነው። ምክንያቱም ምናልባት እንደው ታዳምጡት ይሆናልና በነቢያትና በሐዋርያት መሰረት ላይ እንታነጽ፣ ከእንግዲህ ወዲህ በመንፈስ ቅዱስ እንነሳ ምናምን ይላል ዲያቆኑ አይደል? ትሰሙታላችሁ፣ ትሰሙታላችሁ አይደል? ያ ማለት ነው። ልብ አድርጉት። እና የነቢያት የሐዋርያት መሰረታቸው ኢየሱስ ክርስቶስ ነው። የምስክርነታቸው ለቤተ ክርስቲያን መሰረት ነው። እኛ በዛ ላይ ነው የምንታነጸው፣ ሌላ ላይ አንታነጽም። ይሄ ሌላ የመጣ ዱቡሽት ነው። ዱቡሽት ታውቃለህ እንደሆነ አላውቅም እና ባታውቁትም ይቅርባችሁ፣ ግዴላችሁ ልለፈው። ዱብሽት ማለት አሸዋ ነው፣ የሚንሸራተት ማለት ነው። ወይ ዝናብ ከዘነበ ማን ነው ወይ ጎርፍ ከመጣ ምን ያደርገዋል? ጥርግርግርግ አድርጎ ይዞት ይሄዳል ማለት ነው። እንዲሁ በዱብሽት የሆነ ትምህርት ከተማርን ወይንም ቤታችንን እምነታችንን ዱብሽት በሆነ ነገር ላይ ከሰራነው ጥሩ ትምህርት የመጣለት ጥርግርግ አድርጎ ይዞ ይሄዳል። በቃ መቋቋማት ዛሬ እናየዋለን። ይሄ ምንድነው አሁን ያልኩት? ይህንን የምንማርበት ጊዜ ቤተክርስቲያን ምን ላይ እንደተመሰረተች መጽሐፍ ቅዱሱ ስለሚያሳየን ማለት ነው። ቤተክርስቲያን ማለት እኔና እናንተ ህዝበ ክርስቲያን ማለት ነው። ያ ምን ላይ እንደተመሰረተ ምንድን ነው የሚቀጥለው? አንቡት፣ አብረን እናነባለን። አይዟችሁ አይዟችሁ፣ አንቡ አይንቡ፣ መድከም የለም መድከም የለም። እኔ ልላችኋለሁ፣ እሱ ምንም ችግር የለም። ሊቀ ምንድን ነው የሚለው? ጸረብት። ኋላ ስንመጣበት ታውቁታለች ጸረብት ምን እንደሆነ እግረ መንገዳችሁን። ሊቀ ጸረብት ቅዱስ ጳውሎስ በኤፌሶን ከተማ ለተገነቡት አብያተ ክርስቲያናት በጻፈው መልእክቱ እንደተናገረው፣ ይህን ነገር ከማለፌ በፊት በኤፌሶን ከተማ ምንድን ነው ያለው? የተገነቡ አብያተ ክርስቲያናት አሉ አይደል? ምን ለማለት ፈልጌ ነው? እስቲ ማነው ይህንን የሚነግረኝ? እዛ ጋ የመድኃኔዓለም ቤተክርስቲያን፣ እዛ ጋ የእመቤታችን፣ እዛ ጋ የጊዮርጊስ፣ እዛ ጋ የሚካኤል፣ እዛ ጋ የገብርኤል አብያተ ክርስቲያናት ነው የሚለኝ ይሄ መጽሐፉ። እንዲህ ነው የሚለኝ። ይሄንን እወቅ። አብያተ ክርስቲያናት የሚለው የክርስቲያኖችን ስብስብ ነው የሚናገረው። በዛን ዘመን ህንፃ የሚባል ነገር የለም። ይህን እንኳን ወንጌል በሚጻፍበት ዘመን ነፃነት የላቸውም። እንኳን ህንፃ ሊሰሩ ቀርቶ ነፃነት የላቸውም። በጉድጓድ ውስጥ ተደብቀው በግለሰብ ቤት ውስጥ ነው የሚጸልዩት። ህንፃ ቤተክርስቲያን የሚባል ነገር የለም። በመጽሐፍ ቅዱስ ውስጥ ያለ አብያተ ክርስቲያናት ብሎ ቢጠራ፣ ቤተክርስቲያን ብሎ ቢጠራ ማንን ነው? ህዝቡን ነው፣ ህብረተሰቡን ነው። ይሄ በግልጽ እንወቅ። የዛሬ 17 ዓመት የተደጋደልኩበት ነው። በቸርነቱ እዚያ ደረሰ። አሁን ሁሉም ሰው መስበክ ጀምሯል። አሁን ደህና ከ17 ዓመት በኋላ በእግሩ መሄድ ጀምሯል። የወለድኩት ልጅ በእውነት እግዚአብሔር ይመስገን። ስንት ነው የተደበደብኩበትና ይሁን ሆኖ ግን ስትሰሙ በመጽሐፍ ቅዱስ ውስጥ የምታዩት አብያተ ክርስቲያናት ብሎ ከወሰደ ጣራና ግድግዳ አድርገህ እንዳትወስድ አደራህን። የእግዚአብሔር ቤተ ክርስቲያን ብሎ ስትወስድም ጣራና ግድግዳ አትወስድ። ህዝቡ የተሰበሰበውን ህዝብ ነው የሚናገረው እንጂ በዛን ጊዜ ጣራና ግድግዳ አልተሰራም፣ ነፃነት ስላልነበረ ማለት ነው። ስለዚህ በኤፌሶን ከተማ ለተገነቡት ክርስቲያን ለሆኑት ማለት ነው። አሁን ግልጹ ቋንቋ አይደል? አዎ፣ ተገነባ ማለት ክርስቲያን መሆን ነው። ለተገነቡት አብያተ ክርስቲያናት በጻፈው መልእክቱ እንደተናገረው ምን አለ? በዚህ ዓለም በየትኛውም ዘመንና በየትኛውም ስፍራ ያለው ህዝብ፣ ልብ አድርጉት እንግዲህ በየትኛው በዚህ ዓለም ነው ያልኩት። ይሄ ዓለም አላለፈም ከተጀመረበት ጊዜ ጀምሮ ማለት ነው። ይቀጥላል፣ አንድ ቀን ያልፋል። ግን ቤተክርስቲያን እየተሰራች እየተሰራች የምታልፈው በዚህ ዓለም ላይ ነው። ስለዚህ በየትኛውም ዘመን አልኩ እንግዲህ ያለፈ ሊሆንም ይችላል፣ ያለንበትም ዘመን ሊሆን ይችላል፣ የሚመጣ ዘመን ሊሆንም ይችላል። ይሁንና በየትኛውም ዘመንና በየትኛውም ስፍራ ኢትዮጵያ ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ ሌላም ሌላም በሉት ብቻ በየትኛውም ስፍራ ያለው ህዝብ፣ በእርግጥ የምፈልገው ይህንን ነው። ያለው ህዝብ የኢየሱስ ክርስቶስ ምን የማን ቤተ ክርስቲያን? የኢየሱስ ክርስቶስ ቤተ ክርስቲያን። ቤተ ክርስቲያን የማን ናት? የኢየሱስ ክርስቶስ። እርግጠኞች ናችሁ? እርግጠኞች ናችሁ? ለምንድን ነው የኢየሱስ ክርስቶስ ብቻ የምትሆነው? ንገሩኝ፣ ንገሩኝ። ይሄ ነው እምነቱ። ደሙን ያፈሰሰላት እርሱ ብቻ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ስትመለከት እግዚአብሔር በደሙ የዋጃትን ቤተ ክርስቲያን ይላል አይደለም? ያዛ ላይ እግዚአብሔር ያለው በዚህኛው ማን ነው የሚሆነው? ኢየሱስ። እግዚአብሔርም ስሙ ነው። ስለዚህ ቤተ ክርስቲያን የማንም አይደለችም። የማን ናት? የኢየሱስ ክርስቶስ ናት። ስለዚህ በየትኛውም ዘመንና በየትኛውም ስፍራ ያለው ምን ህዝብ በየትኛውም ዘመን ላይ ኑር፣ ትላንትም ኑር፣ ነገም ኑር፣ ተነጎዳም ዛሬም የሚኖረው ህዝብ ሁሉ የኢየሱስ ክርስቶስ ቤተ ክርስቲያን፣ ቀጥሎ ያለውስ የእግዚአብሔር ቤተ መቅደስ ለመሆን የሚገነባው በምን ላይ ነው? በነቢያትና በሐዋርያት መሰረት ላይ ነው። ለዚህ ነው የነቢያትን ምስክርነት እንስማ፣ የሐዋርያትንም እንስማ። ለምን? በዛ ላይ ነው የምንመሰረተው። የኢየሱስ ማን ነው? የነቢያት መሰረት፣ የሐዋርያት መሰረት ኢየሱስ ክርስቶስ ለእኛም መሰረታችን ስለሆነ፣ እነሱ የሚመሰክሩት ቃል ለእምነታችን መሰረት ስለሆነ፣ በዚህ ምክንያት በሐዋርያት ላይ ማን ነው የሚገነባው? በነቢያትና በሐዋርያት መሰረት ላይ ነው። ምን የሚሆነው? የኢየሱስ ክርስቶስ ቤተ ክርስቲያን፣ የእግዚአብሔር ቤተ መቅደስ። ይህን ሁሉ ፈጥሬ ማወራው አይደለም። የኢየሱስ ክርስቶስ ቤተ ክርስቲያን ለመሆኑ ቅድም ጠቅሰናል። የእግዚአብሔር ቤተ መቅደስ ለመሆኑ ደግሞ መጽሐፍ ቅዱስ ይናገራል። እናንተ የእግዚአብሔር ቤተ መቅደስ ናችሁ ነው የሚለው መጽሐፍ ቅዱሱ ማለት ነው። በእርግጥ ይህንን እንዲህ እንዲህ አይባልም ነው፣ መጽሐፍ ቅዱስን ስለማናውቀው ነው። እኛ ቤተ መቅደስ የምንለው ሰው ሰራሹን ብቻ ነው። በአዲስ ኪዳን ግን እናንተ ናችሁ ቤተ መቅደስ ብሏል። ማድረው በእናንተ። ሌላ ቀርቶ በቅዳሴ ላይ ሰላም ለኪ ይላል ቄሱ አይደል? እናንተ ምንድን ነው የምትሉት? ቅድስት ቤተ ክርስቲያን ማህደረ መለኮት። ምንድን ነው ትርጉሙ? ምንድን ነው? ልብ አድርግ። ሰላም ለአንቺ ይሁን ቤተ ክርስቲያን ነው ያለው ቄሰው። እሱ ሰላም ብቻ ነው ያለው እና ተቀባዩ ህብረተሰብ ደግሞ ቅድስት ቤተ ክርስቲያን ብሎ ጨረሰ ማለት ነው። እና ቄሱ ሰላም ብቻ ነው ያለ፣ ሰላም ለአንቺ ይሁን እንደማለት ነው። እና ሰላም ብሎ አዜመ ማለት ነው። ይህንን እያወቅን፣ የምናዜመውን የምንቀድሰውን ቅዳሴ እያወቅን፣ የምናዜመውን ዜማ እያወቅን፣ በሌላ መልኩ ሰላም ለኪ ብሎ ነው እጅ የነሳት። ጣራና ግድግዳ ነው እጅን የሚነሳው፣ እንደዛ ነው። መቼም የተለምዶ ሆኖ ነበር እንጂ ሰላም ሲባል ወዴት ነበረ መዞር የነበረበት ቄሱ? ወደ ህዝቡ ነበረ። አሁን ግዴ ለማድረገዋለሁኝ አንድ ገብቼበት የለ ደግሞ እንዲህ አደረገ ብሎ ይንጫጩ አንድ ሰሞን ከመንጫጨት አለፈ እኮ ምን ነገር የለውም። ስለዚህ ሰውን አሁን ልብ አድርጉት፣ ጀርባ ሰጥተን ነው ሰላም የምንለው። አንድ ሰው እንደው ስታገኙት እናንተ እንደምን አደርክ ትላላችሁ? ልጆች እንዲህ ይባላል። ይህ አለማወቅ ነው እንጂ በዛን ሰዓት ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን ሲባል ወደ ምስራቅ ዙራችሁ ጸልዩ፣ ስርዓተ ቤተክርስቲያን ነውና ወደዛ ይሆናል። ከዛ ውጪ ሰላም ለኪ ሲባል ወደ ህዝቡ ነው መሆን። አንዳንድ ሰው ለጣራና ለግድግዳ ይመስላል። በሌላ መልኩ እኛም እኮ በየቦታው እንላለን። እንደው ትሉት ይሆናል። እኔም ሰማውም አለ ከትልቅ ሰዎችም እየሰማሁኝ ነፍስም ከዘራሁ በኋላ ከጥቂት ጊዜ በኋላ ነፍስ የዘራሁኝ ምን ጋር አለ ነፍስ ነው የተፈጠርኩኝ። እሱን አንተ ታውቃለህ። በል ግድ የላችሁም ብቻ ነፍስን ከዘራ በኋላ ትልልቅ ሰዎች ሲናገሩ በጣም እታዘባለሁ ውስጤን። እና ቤተክርስቲያን ሲደርሱ ሰላም ለኪ ቤተክርስቲያን፣ ሰላም ለኪ ቤተ ነው ደስ አይባልም። ሰላም ለኪ ቤተክርስቲያን ጣራና ግድግዳ ሰላም አንላት። ይህንን አወቀው። ሰላም ለኪ ቤተክርስቲያን ህዝቡን ነው። ሰላም ላንቺ ይሁን ያ ህዝብ በሴት አንቀጽ ነው የሚጠራው ክርስትናና ቤተክርስቲያን። ሰላም ለኪ ቤተክርስቲያን ሲባል በክርስቶስ ደም የተዋጃችሁ፣ በክርስቶስ ውሉ፣ በክርስቶስ ክርስቲያን የሆናችሁ የተመረጣችሁ ሰላም ለእናንተ ይሁን ነው ቄሱ የሚለው ማለት ነው። ስለዚህ ቀጥለን እኛ ቅድስት ቤተ ክርስቲያን ካልን በኋላ ምን አልናት? ማህደረ አየሆ ማህደረ መለኮት መጽሐፍ ቅዱስ ይመሰክርልናል። እናንተ የእግዚአብሔር ማደሪያ ናችሁ ይለናል። አባ በሌላ መልኩ የምትወዱኝ ከሆነ ትእዛዜን ጠብቁ፣ የሚወደኝ ቢኖር እኔና አብ መጥተን እናድርበታለን አይደለም ያለው? ያ ማለት ነው እንጂ ይሄ አይደለም። ስለዚህ እየተረዳን አይደል? ገብቷችኋል አይደል? አሁን ቅዳሴ ላይ ስትደርሱ ግን በደንብ አድርጋችሁ አስታውሱ። ይሄን ቤተ ክርስቲያን ስንል እዚህ ላለው ብቻ አይደለም የምንጸልየው፣ ክርስቲያን ለሆነ በዓለም ላይ ላለው ሁሉ አሐቲ ተብላ ስለምትጠራ ማለት ነው። ጽንፍ ከጽንፍ እስከ ጽንፍ አንዲት ቤተክርስቲያን ናትና። የት ጋር ነው ያለው? ወሰደው እንዲህ ጨርሰን ነው የወሰደው ወይ ዝም ብሎ ወሰደው? ጨርሰን ነው የወሰድነው። ምን ብለን ጨረስን? እሺ ንገሩኝ፣ አላውቅም። በቃ ንገሩ፣ ምን ብለን ጨረስን ነው? ያውላችሁ እለፍልን ነው እንደ ነገሩ፣ እለፍልን ዝም ብለን ምንድን ነው ብለን? Okay ጥሩ። በነቢያትና በሐዋርያት መሰረት ላይ ታንጻለች ቤተ ክርስቲያን፣ የእግዚአብሔር ቤተ መቅደስ ለማለት ነው። በጣም ጥሩ። አሁን ልብ አድርጉት እንግዲህ ይሄ እኔ ከላይ የተናገርኩት ነው። አሁን ለዚህ ማስረጃ፣ እኔ ለተናገርኩት ማስረጃ የሚሆነው መጽሐፍ ቅዱስ ነው። ይሄ ምንድን ነው የሚለው? ቅዱስ ጳውሎስ ነው በኤፌሶን ለተገነቡት አብያተ ክርስቲያናት አይደለ ያልኩኝ። አሁን መልእክቱን አመጣሁ ማለት ነው። እንግዲህ በኤፌሶን ምን ብሎ እንደጻፈ ምን ይላል? ከእንግዲህ ወዲህ እናንተ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች እንጂ እንግዶችና መጻተኞች አይደላችሁም። ይሄ በኤፌሶን ከተማ ለተገነቡት አብያተ ክርስቲያናት የተነገረ ነው። ምንድን ነው መልእክቱ የሚለው? ከእንግዲህ ወዲህ አለ እናንተ አለ። አሁን ከህንፃ ጋር ነው የሚነጋገረው። እናንተ ከቅዱሳን ጋር ምንድን ናችሁ አለ? ባላገር ገብቷችኋል? ጠላት አድርጋችሁ እንዳት ይሄ ገሌ ባላጋራዬ ነው እንደሚባለው ነገር እንዳይ ይህ አሁን ባለሀገር ማለት ነው የሚሆነው። ባለሀገሮችና አለ የእግዚአብሔር ቤተሰቦች እንጂ እንግዶችና መጻተኞች አይደለችም ማለት። እንግዲህ ልብ አድርጉት። ባለሀገር ባለርስት ነው፣ መጻተኛ አይባልም አይደል? እንደገና ደግሞ እንግዳ ደግሞ ቤተሰብ አይደለም፣ አንድ ቀን አድሮ የሚሄድ ነው አይደለም። እኛ ለእግዚአብሔር ምንድነን? ቤተሰብ። ለመንግስተ ሰማያት ምንድነን? ባለሀገር ነን አይደል? ሀገራችን ናት አይደል? እንደ ወንጌሉ ከኖርን እኮ መንግስተ ሰማያት ነገ ምናችን ናት? ሀገራችን ናት። እንዴ አለበለዚያማ ለምን እንደክማለን? ሀገራችን ናት። በማን የተሰጠችን ሀገር? በኢየሱስ ክርስቶስ የተሰጠችን ሀገር ናት። ስለዚህ እግዚአብሔር እንዲህ አድርጎ ልብ አድርግ ለተገነቡት እዛ ኤፌሶን ላሉት እንዲህ አድርጎ መልእክቱን አስተላለፈ። አልጨረሰም። ቀጥል። እሺ፣ ያው ቃሉ እንዴት እንደተቀመጠ ይልኝ። በነቢያትና በሐዋርያት መሰረት ላይ ታንጻችኋልና። ይህን ነው ስነግራችሁ፣ መሰረታችን ነው። ለክርስትና የነቢያት የሐዋርያት ምስክርነት መሰረታችን ነው። ለቤተ ክርስቲያን መሰረት ነው። እና መሰረት በሁለት መልኩ ነው የምንወስደው። ኢየሱስ ክርስቶስም የሃይማኖታችን መሰረት ነው። ለኢየሱስ ክርስቶስ የመሰከሩት ምስክርነታቸውም ለእኛ መሰረት ነው። ለዚህ ነው እና ታንጻችኋልና። ከዛስ የሕንፃው ማዕዘን ራስ ድንጋይም ኢየሱስ ክርስቶስ ነው አለ። አሁን ቤት አሰራር ነው እየነገረን አይደል? መሰረቱን አሳየን። ማዕዘኑም ደግሞ የማዕዘኑ ራስ ላይ የሚቀመጠውን አሳየን አይደል? መሰረቱ ማን ሆነ? እንዲህ ተመልከቱት። በነቢያትና በሐዋርያት መሰረት ላይ ታንጻችኋል። ይሄ ልብ አድርጉት። ሁለት ነገር ነው የሚሆነው ብያቸዋለሁ። አንደኛ የነቢያትና የሐዋርያት መሰረት ምንድን ነው ቢባል ያመኑበት ኢየሱስ ክርስቶስ ነው። አንድ። ሁለተኛ የሚመሰክሩት ምስክርነት ለማን ነው የመሰከሩት? ለኢየሱስ ክርስቶስ። ያ መሰረት ነው። በዛ ላይ ታንጻችሁ። አሁን ልብ አድርጉት። ሐዋርያት ላይ ተገነቡ ማለት ነው ሰዎቹ ቃሉ ላይ ነቢያት የተናገሩትን ትንቢት፣ ቅድም እኮ ያነበብነው ማለት ነው። ነቢያት የተናገሩትን ትንቢት፣ ሐዋርያት ያስተማሩትን ትምህርት ተቀብላችኋል። ነቢያት ያመኑትን ጌታ፣ ሐዋርያት ያመኑትን ጌታ አምናችኋል እኮ ነው እያልን ያለው ማለት ነው። ስለዚህ የህንፃው ማዕዘን ራስ አለ። መሰረቱን እዚህ ካስቀመጠ ደግሞ ህንፃው ማዕዘን ራስ ደግሞ ሌላ ድንጋይ ያሳየናል። ማነው እሱ? ኢየሱስ ክርስቶስ። አሁን እንግዲህ መሰረቱ እነሱ ያስቀመጡት ሆነ። እንደገና እሱ ደግሞ ምን ይሆናል? ቤት እየገነባን ነው። አሁን ቤት እየሰራ ተግባባን። እንዲህ ከሆነ የማዕዘኑ ራስ ድንጋይ ማን ይሆናል? ኢየሱስ ክርስቶስ፣ የማዕዘኑ ራስ ድንጋይ ማለት ነው። ከዚህ የመጣውን እዚህ ጋር ያገናኛል፣ ከዚህ የመጣውንም እዚህ ጋር ያገናኛል። አራቱን ማዕዘን ሰብስቦ አንድ ያደረገን እርሱ ስለሆነ ማለት ነው። እሺ፣ ከዛስ እርሱም አለ፣ የማዕዘኑ ራስ ማለት ነው። እርሱም ህንፃ ሁሉ የሚያያዝበት። እየገባችሁ ነው? አንተ ወንድሜ ነህ፣ አንቺ እህቴ ነሽ፣ አንተ አባቴ ነህ፣ አንቺ እናቴ ነሽ የተባባልነው በክርስትና ቤተሰብ የሆን ነው። ማን ነው እንዲህ አድርጎ ያያያዘን? ማን ነው ያዛመደን? ኢየሱስ ክርስቶስ ያያያዘው ህንፃውን እኮ ተመልከቱ።
አሁን ጣራ ግድግዳ ላይ አትሂድ። ሰውና ሰውን ከአራቱ ማዕዘን ሰብስቦ ቤት አድርጎ እንደሰራው እሱን ውሰደው እንጂ ይሄ ሰም ነው። ሰሙን ከላዩ ላይ ግፈፈውና ወርቁን ተጠቀምበት። ወርቁ ምን እያለን ነው? በአራቱ ማዕዘን ያለውን ህብረተሰብ ሰብስቦ አንድ ሰው ያደረገው ኢየሱስ ክርስቶስ ነው እያለን ነው ያለው። ህንፃው የሚያያዝበት አለ። ተመልከት። ኬትም ይምጣ ኬትም ይምጣ ማንኛውም ቋንቋ ይናገር ተሰብስቦ መጥቶ የማን ቤተሰብ ይሆናል? የኢየሱስ ክርስቶስ ቤተሰብ ይሆናል። አንድ ሰው ይሆናል። ስለዚህ ህንፃው የሚያያዝበት ከዛስ ያውልህ የእግዚአብሔር ቤተ መቅደስ ግንብ ምን የሚሆንበት? የሚያድግበት። ምክንያቱም አንድ ድንጋይ ስትጥል እዚህ ጋር አንድ ብሎኬት አይደል ወደ የሚወጣው? እያንዳንዳችን አንዳንድ እንሄዳለን ማለት ነው። ምን ግንብ ነው እዚህ ያለው? እያንዳንዳችን የእግዚአብሔርን ቃል በአግባቡ ከሰማን እንዲህ እየተገነባን እያደግን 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 ወደ ላይ እንወጣል። ክርስትና ባለበት የሚሄድ አይደለም፣ የሚያድግ ነው። እና የሚያድግበት ቀጥሎ ያለውስ ቶሎ ቶሎ በል እስቲ በል አለ እናንተም አለ በመንፈስ ቅዱስ የእግዚአብሔር ማደሪያ ልትሆኑ በእርሱ ምን ሆናችሁ ታነጻችሁ። ማን ነው አናጺው? ኢየሱስ ክርስቶስ። ተመልከታዮ፣ የማዕዘን ድንጋይም ይሆናል፣ መሰረትም ይሆናል፣ ግንበኛም ይሆናል። አይ ሁሉንም የሆነልን ጌታ አየሆ። የማን ማደሪያ ነው ያለው? ቅድም ብያችኋለሁ። ማህደረ መለኮት አይደለም ያለው? ታዲያ መለኮት እግዚአብሔር አይደለም እንዴ? እንዲህ ተገንብተህ የእግዚአብሔር ማደሪያ ትሆናላችሁ የሚለን እኛን ነው። ስለዚህ አሁን በኤፌሶን ያለው እናንተ በመንፈስ ቅዱስ የእግዚአብሔር ማደሪያ ልትሆኑ በእርሱ ታንጻችኋል። እሺ ቀጥሎ ያለው በማለት በኢየሱስ ክርስቶስ የሚያምን ሁሉ ምንድነው? ለሚያምን ሁሉ የነቢያትና የሐዋርያት ምስክርነት የእምነቱ መሰረት መሆኑን አረጋግጧል። ማን ያረጋገጠው? ሊቀ ጸረብት። ሊቀ ጸረብት ማን ነው? ረሳችሁት። አሁን በአሁን አንባችሁት ረሳችሁት። ሊቀ ጸረብት እንግዳ ሆነው ብቻባችሁ ነው አይደል? አመጣዋለሁ ብያቸዋለሁ። ከደረስንበት እናገኘዋለን። ሊቀ ጸረብት የሚለው ምን ማለት እንደሆነ። እና ሐዋርያ ቅዱስ ጳውሎስ በኤፌሶን ከተማ ክርስቲያን ለሆኑት በመንፈስ ቅዱስ እየተማሩ ለሚገነቡት የእግዚአብሔር ቤተሰብ ለመሆን ለሚገነቡት እንዲህ መልኩ አድርጎ ያስቀመጣቸው። መሰረታችሁ የነቢያት ሐዋርያት ምስክርነት ነው። በዛ ላይ ነው የምትታነጹት። ምን ለመሆን? የእግዚአብሔር ቤተ መቅደስ ለመሆን ትታነጻላችሁ። እንዲህ እግዚአብሔር እንዲህ ሲያከብረን እናንተ የእግዚአብሔር ቤተ መቅደስ አይደላችሁም ብሎ የሚያዋርደን ማን ነው? ማንም። እሱ የተደናቆረ እንደሆነ እኛ ከእሱ ጋር ስንደናቆር አንኖርም። እውነቴን ነው። እንዴ መጽሐፍ ቅዱሱ እንዲህ አለ፣ ብቻ እግዚአብሔር የሚፈቅደውን ነገር ለመስራት ሞክር። እግዚአብሔር ሆይ አንተ የምትወደውን የአንተ ቤተ መቅደስ ሆኜ እንድሰራ እርዳን፣ ያላንተ እርዳታ ምንም ማድረግ አልችልም ብለን እንመንለት እንጂ ቤተ መቅደሶቼ ናችሁ ብሎናል። ነን። ታፍራላችሁ እንደ በዚህ የሚያፍር ሰው ካለ ወጥቶ ይሂድ። እሺ ኤፌሶን ስንት ነው? ኤፌሶን 2 ቁጥር 19 ቀጥልልን። ምንድን ነው የሚለው? በነቢያትና በሐዋርያት መሰረት ላይ ታንጻችኋልና የህንፃው ማዕዘን ራስ ድንጋይ ምንድን ነው? መለሰው እንዴ? ድንጋይ ኢየሱስ ክርስቶስ ነው። እርሱም ህንፃ ሁሉ የሚያዝ ምንድን ነው ይሄ ነገር? የሚያዝበት የእግዚአብሔር ቤተ መቅደስ ግንብ የሚያድግበት ነው። እናንተም በመንፈስ ቅዱስ የእግዚአብሔር ማደሪያ ልትሆኑ በእርሱ ታንጻችኋል። እና ድጋሜ ነው ይሄ። እዛ ጋር ያለው ሰውዬ። እሺ የክርስትና እምነት መሰረቱ የነቢያትና የሐዋርያት ምስክርነት መሆኑን ከዚህ በላይ በተመለከትናቸውም በቅዱሳት መጻሕፍት ለመገንዘብ ችለናል አልቻልንም? ችላችኋል ሁላችሁ? በቃ ይሄ ማለት ነው ክርስቲያን መሆን ማለት ይሄ ነው። መሰረት ምንድን ነው ብትባል መሰረቴ ነቢያት ሐዋርያት። ምን ማለት ፈልገህ ነው? ነቢያት ሐዋርያት ያመኑትን ጌታ አምናለሁ። ነቢያት ሐዋርያት የመሰከሩትን ምስክርነት እቀበላለሁ። በቃ እስቲ ነቢያት የመሰከሩትን ካልክ ይኸው አውጥቻ ያን አውጥተህ ንገረው። ይኸውልህ ነቢያት እንዲህ ብሎ ነው የመሰከሩት፣ ሐዋርያት እንዲህ ብሎ ነው የመሰከሩት። መማር ማለት ይሄ አይደል? ሌላ ታሪክ ምን ታሪክ አለ? እና እሺ ችለናል። እሺ ከዛስ? ከትንቢት መጻሕፍቶቻቸው እንደተረዳነው ነቢያት ስለ ኢየሱስ ክርስቶስ በአደባባይ የመሰከሩት ቃል ምን የሚል ነው? ልብ አድርጉ። ከዛ ውስጥ በመጠኑ ስለወሰድኩ የመሰከሩት ቃል ውሰደው ወደ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ። ይሄን ደግሞ ልብ አድርጉት። ሕዝቅኤል ነው ያለው። ከሕዝቅኤል ባለፈው ጠቅሰናል ጥቅሱን፣ ከዛ ውስጥ ነው የወሰድኩት። የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ የጠፋውን የሰው ልጅ ለመፈለግ ይመጣል። እነሱ ይመጣል ብሎ ነው የሚናገሩት። መጥቷል አይሉም። እነሱ ምንድን ናቸው? ነቢያት ስለሆኑ፣ ነቢያት ስለሆኑ ይመጣል ነው የሚሉት እንጂ መጥቷል አይሉም። መጥቷል የሚሉት እነማን ናቸው? በጣም ጥሩ። ይሄ ማለት እኮ ነው መማር፣ ይሄ ነው። ነቢያት መጥቷል ነው የሚሉት። ማን ነው? ይመጣል ነው የሚሉት። ሐዋርያት ደግሞ መጥቷል ነው። ነቢያት ይወለዳል ነው የሚሉት። ሐዋርያት ደግሞ ተወልዷል ነው። እንደሱ ነው የሁላችሁ ነገሩ። እና የጠፋውን የሰው ልጅ ለመፈለግ ይመጣል። ቀጥሏል። ሳምንት ብለናል። የባዘነውን የተቅበዘበዘውን ይመልሳል። ቀጥሎስ የተሰበረውን ይጠግናል፣ የደከመውን ያበረታል። ቅድም ያልነው ጥቅስ ናት እቺ። ይሄ ደግሞ ከሆሴ የተወሰደ ማለት ነው። ከሞትና ከሲኦል እጅ ይታደጋል፣ ለሁሉ ቤዛ ይሆናል የሚል ነው ምስክርነታቸው ከመጽሐፎቻቸው ያገኘ ነው ማለት ነው። አይደለም እንዴ? አልከት ግማሹን ከኢሳይያስ ማን ነው ከሕዝቅኤል ወሰድኩኝ፣ ግማሹን ከሆሴ ወሰድኩኝ። ብዙ የቀረ አለ፣ ግን ለማስረጃ ያህል ማለት ነው። እሺ የሚቀጥለው ነቢያት የመሰከሩ ይመጣል፣ ይፈልጋል፣ የደከመውን ያጸናል እያሉ ነው እነሱ የተናገሩት። እነሱ ሐዋርያት ደግሞ ምን አሉ? ምን ብለው መሰከሩ? ሐዋርያትም በአዲስ ኪዳን መጻሕፍቶቻቸው የነቢያት መጽሐፍ ምን ይባላል? ምን ይባላል? የመጽሐፍ ነቢያት። ኧረ ተናግሬያለሁ። የነቢያት የትንቢት መጻሕፍቶቻቸው ነው ያልኩ። የትንቢት መጻሕፍቶቻቸው ነቢያት የተናገሩት መጻሕፍቶቻቸው የትንቢት መጻሕፍት ተብሎ ነው የሚጠሩት። ሐዲስ ኪዳን ደግሞ የሐዋርያት ስለሆነ መጻሕፍቶቻቸው ስለ ኢየሱስ ክርስቶስ የመሰከሩት ምንድን ነው? በተነገረው ትንቢት መሰረት የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ የጠፋውን ለመፈለግ መጥቷል ነው የሚሉት አይደል? ስማ እንግዲህ ይሄ መጥቷል፣ መጥቶልናል አይደል? አድኖናል አይደል? ይሄንን እንመስክራ፣ ይሄንን እንመስክር። ድነናል። ከእንግዲህ ወዲህ ድነት ፍለጋ የትም አንሄድም። ተግባባን? ድነት ፍለጋ የትም አትባዝንም። ባለበት ወንጌሉን ሰምተህ እንደ ወንጌሉ ከኖርክ ድነሃል። ተግባባን? ምንም አቀበት ቁልቁለት የለም። አቀበቱን ቁልቁለቱን እርሱ ጨርሶታል። ክብር ምስጋና ለሱ ይሁን። እና የት ጋር ነው ያለሁት? የባዘነውንና የተቅበዘበዘውን መልሷል አይደል? እንኳንስ ያለ ከኛ በፊት ያለፉት እኛንም እኮ እንደ አቅማችን ተመልሰናል አይደል እንዴ? በሱ ጥላ ስር አይደለም ያለነው? ስላመን ስሙን ስለጠራን ይቅር ባይ ጌታ አለን፣ አዳኝ ጌታ አለን፣ ቤዛ የሚሆን ጌታ አለን ብለን አይደል የተሰበሰብነው? መሰብሰብ የባዘነውን ይሰበስባል፣ የተቅበዘበዘውን ማለት ይሄ ማለት ነው። በብዙ ከዚህ በፊትም በዚቹ ባለችን እድሜያችን በዘፈቀደ እንሄድ ነበረ። አሁን ከሞላ ጎደል እየሰበሰበን ነው አይደል? ያ ማለት እኮ ነው። መልሶናል ማለት አዳምን ብቻ መልሶ ገነት አገባ። ያ የአዳም ወሬ ነው። እኔስ፣ አንተስ፣ አንቺስ ትላንትና የት ነበርሽ? አሁንስ በየት ቦታ ነው ያለነው? ስለዚህ አዳምን መለሰው ማለት ብቻ ያ ብቻ ጽድቅ ሊሆን አይችልም ለኛ። ያ ጽድቅ ለአዳም ብቻ ሊሆን ይችላል። እኔ ከተመለስኩኝ እንደ አዳም፣ እኔ ከተጠገንኩኝ እንደ አዳም፣ ስብራቴ ከተጠገነ፣ ደካማ ጎኔ ከተጠገነ እኔም ድኛለሁ እላለሁ። ስለዚህ የሰውን አምላክ ብቻ አይደለም ማመልከው፣ የራሴም አምላክ ነው አይደል? የእኛም አምላክ ነው አይደል እንዴ? ወይስ ዝም ብሎ ሌሎችን አምላክ ነው የምናመልከው? የእኛም አምላካችን ነው። ስለዚህ ምንድን ነው? ጠግኗል፣ የደከመውን አበርትቷል አይደል? ክብር ምስጋና ለሱ ይሁን። ይሄን ነው የመሰከሩልን። አበርትቶናል። አሁንም እያበረታን ነው አይደለም እንዴ? ያለሱ ብርታት እዚህ መጣን። ያለ እርሱ ብርታት ያ ሁሉ የሚወርድብንን ናዳ ተከላከልን። እሱ እየተከላከለልን እኮ ነው።
ምክንያቱም ክፉ ምላስ አጥንት ትሰብራለች ብሏል ሶሎሞን። ክፉ ምላስ አጥንት ትሰብራለች ብሏል። በሌላ መልኩም የዱላ የሌላ እትራት ይፈወሳል፣ ቁስሉ ይድናል ብሏል። የምላስ ግን በጣም ያን ሁሉ እንድንችል ነው ያደረገን። ብዙ ቡና መጠጫ ሆነናል። ብዙ ነገር ተብለናል። ከክርስቶስ መንገድ ግን ፈቀቅ ሊያደርጉን አልቻሉም፣ አይችሉም። ፈቀቅ ሊያደርጉን አይችሉም። የሐሰት መዓት ቢወራ እና ተሰብረን ነበር፣ ተጠግነናል። የደከምነውን አበርትቶናል። ከሞትና ከሲኦል እጅ ታድጎናል። ለሁሉም ቤዛ ሆኗል። ያለ እርሱ መዳን የለም የሚል ነው። የማን ምስክር ነው ይሄ? የሐዋርያት። እንደተናገረ ነቢያትን በትንቢት እንዳናገረ አልቀረም፣ መጥቷል። ሁላችሁም ተፈውሳችኋል፣ ሁላችሁም ተጠግናችኋል፣ ሁላችሁም ተሰብስባችኋል፣ ለሁላችሁም ቤዛ ሆኗል፣ ለሁላችሁም ሞቷል ብለው ነው የመሰከሩልን ነው አይደል? በቃ ይሄው ነው። በቃ አምነናል። ቀጥልልኝ። ምንድን ነው ይሄ? ትንሽ እንቀጥልና ያው ይደክማችኋል፣ አውቃለሁ እንደሚደክማችሁ። ቤተ ክርስቲያን ይህን በነቢያትና በሐዋርያት ላይ የተሰጠውን ምስክርነት አምና፣ ልብ አድርግ እንግዲህ፣ አምና በመቀበሏ ምን ትባላለች? በነቢያትና በሐዋርያት ላይ መሰረት ላይ የታነጸች የተገነባች ቤተ ክርስቲያን ትባላለች። ምንድን ነው? ተባለች። አዎ ተባለች። አዎ ተብላላ። ምክንያቱም ተባለች ይሄ ማለት ነው። ልብ አድርጉ። ይሄን ሰምተን ይሄን አምነን ኢየሱስ ክርስቶስን ተቀብለን በስነ ስርዓቱ ይሄን መጀመሪያ የእነሱ ምስክርነት ማዳመጥ ነው። ዛሬ ለእኛ ብሎ ወርዶ ሌላ ምስክር አይፈጥርም። ያ የነበረው በነበረው መንገድ ነው የምናምነው። ነቢያት ምን ብለው ተናገሩ፣ ሐዋርያት ምን መሰከሩ፣ ያንን መማር ያንን ማመን። ከዛ በኋላ ሌላ አስፈልገን በቂ ነው የለጽድቅ ክርስቶስ ይበቃል ብሎ ነው ይህን ነቢያትና ሐዋርያትን ብቻ ያስተማረው። የተቀረዙም ብለው ሰዎች ለመብላቸው ያዘጋጁት ሁሉ ለጽድቅ የሚሆን ነገር አይደለም። ቀጥልልኝ። ምንድን ነው የሚለው? የተገነባች ቤተክርስቲያን ተባለች። ለክርስቶስ ቤተክርስቲያን እውነት ነው የምነግርህ፣ ዱብሽት ላይ እንዳትታነጽ። ለክርስቶስ ቤተክርስቲያን ያለ ነቢያትና ያለ ሐዋርያት ምስክርነት ሌላ ምስክርነት እና ሌላ መሰረት የላትም። ባድርግ በሌላ ምስክርነት የምትድነው ነገር የለም። ይሄ ነው መዳኛው። ይህን ካሳትሰማ ሌላ ሌላ ሰዎች የፈጠሩትን ፈጠራ እያወራ አጉል እንዳትሆን። ቀጥልልኝ። የነቢያትና የሐዋርያትን ምስክርነት ሳይሰማ በልማድና በባህል የተሰበሰበ ስብስብ የክርስቶስ ቤተ ክርስቲያን ሊባል ይችላል? አይችልም። ሁላችሁም ትመሰክራላችሁ አይደል? ምክንያቱም የነቢያትና የሐዋርያትን ምስክርነት መሰከሩ። ይህን ሳሰማ እንዴት ነው ክርስቶስን የምታገኘው? እንዴት አድርገህ ቤት አልፈ እሱ እኮ ወደኛ የመጣ ቀደም ብሎ መልእክቱን በነቢያት እንደገና በአካል መጥቶ ስራውን ሰርቶ በሉ ይህን መስክሩ፣ ሰው የሚድነው በዚህ ነው ብላ አለ። መንገዱ ይሄ ነው እና ሳይሰማ በልማድና በባህል የተሰበሰበ ስብስብ የክርስቶስ ቤተክርስቲያን ሊባል አይችልም። ቀጥልልኝ። አስቀድሞ በነቢያት የመሰረት ድንጋይ የምን ድንጋይ ያለ ይሄ ነው መሰረታችን ኢየሱስ ክርስቶስ። አስቀድሞ በተስፋ ሰዎቹ በዛን ዘመን የነበሩት ተስፋ እንዳይቆርጡ በተስፋ እንዲጠብቁ እነሱ ነገ የሚገነባበትን መሰረት እንደሚያስቀምጥ ምን አለ? አስቀድሞ በነቢያት የመሰረትን ድንጋይ ምን አላለ? በጽዮን አኖራለሁ ብሎ የተስፋውን ቃል የተናገረ ጌታ ዘመኑ ሲደርስ በእኛ መካከል ተገኝቶ የሚያስፈልገንን ሁሉ እንደፈጸመልንና የእምነታችን መሰረት እንደሆነ በሐዋርያት ነገረን። መጀመሪያ መሰረት አስቀምጣለሁ ብሎ በነቢያት ነገረን። ኋላ ደግሞ ዘመኑ ሲደርስ ወረደ ተወለደ ብሎ ደግሞ በማን ነገረን? በሐዋርያት ነገረን። አንድ ጥቅስ ብጨምር ትፈቅዳላችሁ ወይስ ደክሟችኋል? እሺ፣ አንድ ጥቅስ እንደግማለን።
ይህ ታላቅ የምስራች ቃል ይህን ታላቅ የምስራች ቃል ለማወጅ፣ ምክንያቱም ይህን ታላቅ የምስራች ቃል ለማወጅ ከየት እንደሚመርጥ ኢየሱስ ክርስቶስ ከየት እንደሚመርጠን እዩት። ፈጣሪ ከየት እንደሚመርጠን ከእናቱ ማህፀን የተመረጠ ቅዱስ ጳውሎስ ይሄንን በቆሮንቶስ መልእክቱ ላይ ታገኙት። ከእናቴ ማህፀን፣ ከእናቴ ማህፀን ወደኋላ ሄዶ ያ ቃል በዛን ጊዜ የእግዚአብሔርን ምርጫ የእግዚአብሔርን ከሃሊነት ከየት እንደሚጀምር ከመፍጠሩም በፊት ያውቀዋል እግዚአብሔር። ያንን ለመናገር ከእናቴ ማህፀን የመረጠኝ ብሏል እና የተመረጠ ቅዱስ ጳውሎስ ምን አለ? እስቲ አሁን እንግዲህ ሊቀ ጸረብት መጣ ማለት ነው እዚህ ጋር። እሺ ምንድን ነው የሚለው? ወበከመ ጸጋሁ ለእግዚአብሔር ዘወሀበኒ አስተናደፍኩ መሰረተ ከመ ጠቢብ ሊቀ ጸረብት፣ ሊቀ ጸረብት። እሺ ቀጥሎ ያለው ወባሕቱ ካልእ ውእቱ ዘየሐንጽ ወኩሉ ለይትዓቀብ ዘከመ የሐንጽ ወካልአሰ መሰረተ አልቦ ዘይክል ሳርሮ ዘእንበለ ዘተሳረረ። ከዛ በኋላስ ወመሰረቱሂ ኢየሱስ ክርስቶስ ውእቱ ብሏል። ማን ነው ይሄን አለው? ሊቀ ጸረብት። ሊቀ ጸረብት ማን ነው? ቅዱስ ጳውሎስ። አሁን እናመጣለን። ሊቀ ጸረብት እሱ ራሱ ነው ሊቀ ጸረብት ብሎ ራሱን የሰየመው፣ እኔ አይደለሁም። ምንድነው? ንባቦችን ጨርሰን እናቆማለን። ምንድነው የሚለው ይህ ንባቡ? እንደ እግዚአብሔር እንደሰጠኝ ጸጋ አለ፣ ጸጋ መጠን እንደ ብልህ የጠራቢዎች አለቃ። ልብ አድርጉ እንግዲህ አሁን ጸረብት ምን ሆኑ? አሁን እዚህ ጋር ምን ሆኑ? ጠራቢዎች ወይንም ደግሞ ሐናጺዎች ማለት ነው። ጸረብት ማለት ጠራቢ፣ ጸረብት ነው፣ ብዙ ነው። ጠራቢዎች አይደለም የሚለው? አዎ። እንግዲህ ልብ አድርጉት። እንግዲህ ምን አለ? እግዚአብሔር እንደሰጠኝ ጸጋ መጠን ባርኩት እንደ ብልህ የጠራቢዎች አለቃ ሆኜ አለ። ምን አለ? እኔ ምን አልኩ አለ? መሰረት ጣልሁ ነው የሚለን። የምን መሰረት እንደሆነ ይገባችኋል? የት ሀገር የተሰራው ህንፃ ነው መሰረት የጣለው እሱ? እስቲ ንገሩ። ልብ አድርጉት። መጀመሪያ ትምህርት አስተማርኩ ነው፣ ሰበኩኝ። ኢየሱስ ክርስቶስ ያድናል፣ ኢየሱስ ክርስቶስ ቤዛ ነው፣ ኢየሱስ ክርስቶስ የዓለም ሕይወት ነው ብዬ መጀመሪያ ያወጅኩኝ እኔ ነኝ ነው። መሰረት ጣልኩ ማለት ይሄ ነው። አሁን እንግዲህ ቋንቋን የሚጠቀመው በቤት ስለሆነ ሊቀ ጸረብት። አሁን ሊቀ ጸረብትነቱ ወዴት ይለወጣል? ወደ ወርቁ ብንለውጠው የመምህራን አለቃ ሆኜ ማለት ነው የሚሆነው አይደል እንዴ? ወደ አስተማሪነቱ ነው የምንለውጠው ጸረብቶቹን። እና ስለዚህ እግዚአብሔር እንደሰጠኝ ጸጋ መጠን አለ እንዲህ አድርገህ ገንባ፣ እንዲህ አድርገህ ነጽልኝ፣ እንዲህ አድርገህ ገንባልኝ ብሎ ሰጥቶታልና ጸጋውን እግዚአብሔር እንደሰጠኝ ጸጋ መጠን እንደ ብልህ ጠራቢዎች አለቃ ሆኜ እኔ መሰረት ጣልሁ አለ። መሰረት ጥያለሁ አለ። መሰረት ድንጋይ አስቀምጫለሁ ነው። ከዛስ ሌላውም በእርሱ ላይ ምን ያደርጋል? ያንጻል። ማ በጣለው መሰረት ላይ? ጳውሎስ በጣለው መሰረት ላይ። ጳውሎስ ምን መሰረት ነው የጣለው? ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ የዓለም ቤዛ ነው። ያለ ኢየሱስ ክርስቶስ ድነት የለም ብለው ነው ይህን መሰረት የጣለው። መሰረት ጥሏል ማለት ይሄ ማለት ነው እንጂ እሱ ድንጋይ አይደለም ያስቀመጠው። ድንጋይ ለማስቀመጥም አይደለም የተጠራው። ይሄንን እንዲያስቀምጥ ነው የተጠራው። ይሄንን ሲያስቀምጥ የኛዎቹ በሕይወቱ እየሄዱ ድንጋይ ማስቀመጥ እና አንዳንድ ጊዜ ይመጣብኛል መሰለኝ። ሌላ በእርሱ ላይ ያንጻል ነው ያለው። እኔ መሰረት አስቀምጫለሁኝ ተጠንቅቀህ እነጽ ነው የሚለው። አሁን ልብ አድርግ። በእርሱ ላይ ያንጻል ምን ማለት ነው? በእርሱ ላይ ያንጻል ኢየሱስ ክርስቶስ አዳኝ ነው ብለህ በዚህ ላይ ወንጌልን ስበክ እንጂ ሌላ ወንጌል አትፍጠር ነው። ሌላ ወንጌል ወደ ጎን አትውሰድ። እኔ መሰረቱን አስቀምጫለሁኝ። እንግዲህ መቼም ይህንን አናጢዎች ነበር በደንብ አድርጎ ይህን ነገር መግለጽ የሚችሉት ማለት ነው። ምክንያቱም መሰረቱ ላይ የሚቀመጡት ድንጋዮች ምን አይነቶች እንደሆኑ እነሱ ናቸው። እኔና እናንተም ከወንጌሉ ውጪ የሆነ በኢየሱስ ክርስቶስ ላይ የሚቀመጥ ሌላ ድንጋይ አያስፈልግም። ተግባባን? አሁን የምናገረው ይገባችኋል አይደል?
ከወንጌል ውጪ የሆነ ወንጌልን የሚቃረን ነገር በኢየሱስ ክርስቶስ ላይ፣ በኢየሱስ ክርስቶስ መሰረት ላይ አይቀመጥም። ይገባችኋል አይደል? የምለው እንግዲህ ከገባችሁ ገባችሁ፣ ካልገባችሁ ሌላ ጊዜ ደግሞ። ጥሩ፣ በጣም ጥሩ። ልናገር የፈለግኩት ስለ ድንጋይ አይደለም ማወራው። አዎ፣ እና ሌላ መቀመጥ የለበትም በነገረ ድነት ላይ ማለት ነው። እያንዳንዱ ግን አለ፣ ልብ አድርግ እንግዲህ አናጺዎቹ ሊመጡ አይደለም። እያንዳንዱ ግን አለ በእርሱ ላይ አለ፣ በምኑ ላይ? በመሰረቱ ላይ። መሰረቱ ማን ነው? ኢየሱስ ክርስቶስ። በኢየሱስ ክርስቶስ ላይ ገንብተህ ሰውን የኢየሱስ ክርስቶስ ማደሪያ የእግዚአብሔር ቤተ መቅደስ ለማድረግ ተጠንቀቅ ነው የሚለው። እና በእርሱ ላይ እንዴት እንደሚያንጽ ምን ያድርግ? ይጠንቀቅ አለ። ዛሬም ይጠነቀቃል። የራሱን ወሬ አይደለም፣ የራሱን ተረት አይደለም የሚያወራው። ድነት በሌላ በኩል ነው እያለ አይደለም፣ እና ይህን ተከተል እያለ ስንት ነገር ነው የምንሰማ። ምድረ ጠንቋዩ፣ ምድረ መዘዘኛ፣ አሁን ሴቱም ሳይቀር ተነሳበት ቤቱ። ምን ይባላል እንግዲህ ይሄ? ይሄንን ስንማር ነው መቋቋም የምንችል። ዞር በይ ከፊቴ። አዎ፣ በማንም ስም እንኳንስ በእመቤታችን ስም አይደለም በኢየሱስ ስም የመጣውን ሐሰተኛ ነቢይ አንቀበል። ተግባባን? በእኔ ስም ይመጣሉና ያለው ነቢያት የሐሰት ወሬ ወሬ የሚያወሩት ጠንቋዮች በእኔ ስም ይመጣሉ፣ ስለዚህ ከፍሬያቸው ይታወቃሉ ብሏል። ነጋዴ ከሆነ ዞር በል ከፊቴ ልንለው ይገባል። እና ስለዚህ ይጠንቀቅ አለ። ነገር ግን አለ፣ አየ ነገር ልብ እቺን ቤታችሁ ትመለከቱታል። ቁጥራችሁ ምዕራፉን ይዛችሁ ቤታችሁ ታዩታል። በደንብ ትምህርቱንም ደግማችሁ ስሙት፣ ይጠቅማችኋል። ምንድን ነው የሚለው? ነገር ግን አለ ከተመሰረተው በቀር አለ። አያ ከተመሰረተው በቀር ሌላ መሰረት ሊመሰርት የሚችል የለም። መንገዱ ማን ነው? ኢየሱስ። በሩ መግቢያው ማን ነው? ኢየሱስ። ተግባባን? አሁን የት መግቢያ በር? ወደ መንግስተ ሰማያት መግቢያ በር ኢየሱስ ነው። ተግባባን? እኔ በጎች በር ነኝ አላለንም? በጎቹ እኛ አይደለንም? የት መግቢያችን ነው ያ በር የሆነን? መንግስተ ሰማያት። እኔ መንገድ ነኝ አላለንም? የት መድረሻ መንገድ? መንግስተ ሰማያት። ስለዚህ ከዚህ ውጭ የሚያወጣ ነገር አንፈልግም እኛ። ተግባባን? ከመሰረታችን የሚያናውጽ ነገር ማለት ነው። እና ሌላ በማን ነው ከተመሰረተው በቀር ሌላ መሰረት ሊመሰረት የሚችል የለም ካለ በኋላ መሰረቱም ኢየሱስ ክርስቶስ ነው። ይሁንልን፣ ይደረግልን። አዎ መሰረታችን እሱ ነው። አንናወጽም። አይደለም እንዴ? በኢየሱስ ክርስቶስ ላይ የተመሰረተ አይናወጽም። ስለዚህ በዚህ ላይ እንዲያጸናን ፈቃዱ ይሁንልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብረ ምስጋና ለሱ ይሁን። አሜን። አብሮ ያሰማን።